ጀምረው ምስጋናውን የሚያቀርቡልን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚደንት የሆኑት አቶ እስክንድር ነጋ ናቸው። በቀጥታ ወደ እሳቸው ነው።
እሺ፣ አመሰግናለሁ። ከሁሉ አስቀድመን የጦር ግንባሩ ኢትዮጵያ ሀገሬ አትፈርስም ብለው ቤት ንብረታቸውን ጥለው ዘምተው አንድ የህይወት መስዋዕትነት ለከፈሉት፣ ለቆሰሉት፣ በአሁኑ ሰዓት በየቀበሮ ጉድጓዱ ሀገር እየጠበቁ ለሚገኙት የመከላከያ፣ የአማራ እና የአፋር ልዩ ኃይሎች፣ ፋኖዎች እና ሚሊሻዎች፣ ከላይ ለተዘረዘሩት መስዋዕትነት ለከፈሉ አካላት ሁሉ ደጀን የሆነው የኢትዮጵያ ሕዝብን ከልብ እናመሰግናለን። ዘማቾች እንደ አባት አያቶቻችሁ ሀገር እየጠበቃችሁ እያስቀጠላችሁ ነውና ስማችሁ በታሪክ መዛግብት በወርቅ ቀለም ተጽፎ ይኖራል። እንዲሁም የባልደራስ አመራሮችና አባላት በፈጠራ ክስና በአስቸኳይ ጊዜ አዋጁ ሳቢያ በእስር በነበሩበት ጊዜ ከጎናችን ላልተለዩት የኢትዮጵያ ሕዝብ፣ ለእውነትና ለሙያቸው ለታመኑ ሚዲያዎች፣ ለሀገር ውስጥና ለዓለም አቀፍ ሰብአዊ መብት ተቋማት፣ የባልደራስን አመራር ከእስር እንዲፈቱ ለማድረግ በተካሄዱት የተለያዩ ተግባራት ለተሳተፉ በውጭ ሀገር ላሉት የባልደራስ ድጋፍ ሰጪ ድርጅቶች እና ለባልደራስ ደጋፊዎች በሙሉ ልባዊ ምስጋና እናቀርባለን። ለእውነት ስለቆማችሁ ልትኮሩ ይገባል። ድል ለኢትዮጵያ።
ፕሬዚደንት የሆኑትን አቶ እስክንድርን እናመሰግናለን። በቀጣይ የሚሆነው የባልደራስ ለእውነተኛ ዲሞክራሲ ፓርቲ በወቅታዊ ጉዳዮች ያወጣውን መግለጫ የፓርቲው አመራር አባል የሆነችው ማህሌት እሸቱ በንባብ ታሰማናለች። በቀጥታ ወደዛ እንሄዳለን።
ወደ ሰሜን ግንባሮች ጉዞ። አገራችን ኢትዮጵያ በአሁኑ ጊዜ የህልውና ትንቅንቅ ላይ ትገኛለች። ከዚህ አኳያ ባልደራስ የአገር ወዳዶች ስብስብ እንደመሆኑ መጠን ለአገር መቀጠል የበኩሉን አስተዋጽኦ እያደረገ ይገኛል። በዚህ ረገድ ግንባር ድረስ በመሄድ የተለያዩ ድጋፎችን አድርጓል። አሁን ደግሞ ከእስር የተፈቱት የባልደራስ አመራር አባላት በአፋርና በአማራ ክልል ወደሚገኙት የተወሰኑ ግንባሮች በአካል በመሄድ መስዋዕትነት ለከፈሉና እየከፈሉ ለሚገኙ ምስጋና እንዲያቀርቡ፣ የተፈናቀሉ ወገኖቻችንን ጎብኝተው እንዲያጽናኑ የድርጅታችን ስራ አስፈጻሚ ኮሚቴ ወስኗል። በዚሁ መሰረት ከአርብ ጥር 6 2014 ዓ.ም ጀምሮ እንቅስቃሴ ይጀምራሉ። የሰሜኑ ጦርነትና የእነ ስብሐት ነጋን ክስ መዝገብ መቋረጥን በሚመለከት፣ የሰሜኑ ጦርነት መነሻው ህወሓት በጀመረው ቅድመ ጥቃት እንደሆነ ፓርቲያችን ይረዳል። የፌዴራል መንግስቱ በርካታ የአፈጻጸም ችግሮች ቢኖሩበትም ያደረገው የመከላከል ጦርነት ፍትሐዊ እንደሆነ እናምናለን። በዚሁ መሰረት ፓርቲያችን ፖለቲካዊ ድጋፍ ከማድረጉም በተጨማሪ ቦታው ድረስ በመሄድ ቁሳዊ እገዛዎችን አድርጓል። ሆኖም መንግስት ምዕራፍ 1 ያለውን ዘመቻ የኢትዮጵያውያን ሉዓላዊነት ሳያረጋግጥ መቆሙ ትልቅ አደጋ ያዘለ መሆኑን ገምግመናል። ዘመቻውን ያቆመበትን አመክንዮ ከማስረዳት አኳያም ሆነ እርሱን ተከትሎ ከህዝብ በሚነሳው ተጨባጭ ስጋት ዙሪያ በቂ ምላሽ አልሰጠም። መንግስት ተከድተናል ለሚለው የኢትዮጵያ ህዝብ እያሳየ ያለውን ንቀት ማስተካከል ይገባዋል። ህወሓት አሁንም የአገሪቱ አንድነትን ሊፈታተን በሚችል ወታደራዊ ቁመና ላይ ይገኛል። የዘመቻው ፍጻሜ የኢትዮጵያ አንድነት አደጋ ላይ የሚጥለውን የህወሓት ወታደራዊ አቅም በመስበር መቋጨት ይገባል። እንዲሁም የህወሓት የፖለቲካና የጦርነቱ ዋነኛ ቀስቃሾች የሆኑ ጉዳያቸውን በህግ ጥላ ስር ሆነው እየተከታተሉ የነበሩ እስረኞችን ሰሞኑን መፍታት መጀመሩ የህግ የበላይነትን የጣሰ ውሳኔ ሆኖ አግኝተነዋል። በኢትዮጵያ አስተማማኝ ሰላም ሊገኝ የሚችለው መንግስት ተጠያቂነትንና ፍትህን ሊያሰፍን ብቻ ነው። ይህ መርህ በተቃራኒ መልኩ የሚደረግ ማናቸውንም ቁማር አገርንና ህዝብን መልሶ ወደ ችግር እንደሚከት አያጠያይቅም። ከዚህ አንጻር ገዢው ፓርቲ በጦርነቱ የተጎዱትን አግልሎና ራሱን ብቸኛ የጉዳዩ ባለቤት አድርጎ ተጠያቂነትና ፍትህን ባላሰፈነ ሁኔታ ክስ ለማቋረጥ የሰጠው ውሳኔ የፖለቲካም ሆነ የሞራል ተቀባይነት የለውም። ስለሆነም የባልደራስ አመራር አባላትን ጨምሮ በመንግስት በኩል የሚደረጉ ክስ ማቋረጦች ተጠያቂነትና ፍትህን ባገናዘበ መልኩ እንዲሆን ፓርቲያችን ጥሪውን ያቀርባል። ከተቋረጡት ክሶች ጋር በተያያዘ በህዝቡ ዘንድ የተነሳው ተቃውሞ ከተጠያቂነትና ከፍትህ አኳያ እንጂ ከቂም በቀልና ከጥላቻ አለመሆኑን ግልጽ ሊሆን ይገባል። የሰሞኑ የብልጽግና ፓርቲ ውሳኔ ኢትዮጵያዊነት ጎልቶ የተንጸባረቀበትን የጸረ ህወሓት ህዝባዊ አንድነትን አቋምን ቀጣይነት የሚያሳጣና የኢትዮጵያ ፖለቲካ የሚያወሳስብ ነው። ይህ ህጋዊነት ያልተላበሰ ውሳኔ አገሪቱን ግልጽ ለሆነ አደጋ አጋልጧል። የባልደራስ አመራሮች ክስ መቋረጥን በተመለከተ የባልደራስ አራት አመራሮች ከሰኔ 24 2012 ዓ.ም ጀምሮ እስከ ታህሳስ 29 2014 ዓ.ም ድረስ የእርስ በርስ ጦርነት እንዲነሳ አድርገዋል፣ እንዲሁም የሽብር ወንጀል ለመፈጸም ተሰናድተዋል በሚሉ ሁለት የፈጠራ ክሶች ለአንድ ዓመት ተኩል በእስር ከተንገላቱ በኋላ ተለቀዋል። አሁን ደግሞ አምስት የባልደራስ አባላት ሰላም ታደለ፣ ምትክ ካሳሁን፣ ዮርዳኖስ እንዳለ፣ ፋሲል ውሃብ፣ ብሩክ ጫኔ በአስቸኳይ አዋጁ ተይዘው ለአንድ ወር ከ3 ሳምንት በእስር ላይ ይገኛሉ። እነዚህ አባላት ለእስር የተዳረጉት በቂሊንጦ ማረሚያ ቤት በእስር የነበሩ የትግል አጋሮቻቸውን ጠይቀው ሲወጡ ነበር። የፓርቲያችን አባላት ከመሆን ባለፈ አስቸኳይ ጊዜ አዋጁን አልጣሱም። የባልደራስ አመራር አባላት በእስር ቆይታቸው ለመንግስት በቀጥታና በተዘዋዋሪ ባስተላለፏቸው መልእክቶች በፈጠራ ክስ ከመከሰሳቸው አኳያ የዕድሜ ልክ እስራት እንኳን ቢፈረድባቸው የይቅርታና የምህረት ጥያቄ እንደማያቀርቡና ያለምንም ቅድመ ሁኔታ መለቀቅ እንዳለባቸው በግልጽ ቋንቋ ተናግረዋል። መንግስትም ይህንን በግልጽ ያውቃል። የባልደራስ አመራር አባላት ታህሳስ 29 2014 ዓ.ም ማታ ከእስር እንዲለቀቁ ተደርገዋል። ፍቺው ድንገተኛና ያልተጠበቀም ነበር። ቢያንስ ቢያንስ ላለፉት 4 ወራት ከመንግስት ጋር በቀጥታም ሆነ በተዘዋዋሪ ምንም አይነት የመልእክት ልውውጥ አልነበረም። የድርጅታችን አባላት በፈጠራ ክስ እየተወነጀሉ መታሰራቸው በኢትዮጵያ መሰረታዊ ለውጥ እንደሌለ፣ ማንኛውም ዜጋም በተመሳሳይ መንገድ ለእስር መዳረግ እንደሚችል የሚያመላክት በመሆኑ ድርጊቱን መላው ሕዝብ ሊያወግዘው ይገባል። የአስቸኳይ ጊዜ አዋጁም ቢሆን የፖለቲካ ቂም መወጣጫ መሆን ስለማይገባው በባልደራስ ላይ ለበቀል የተወሰደው ህገወጥ እርምጃ ተቀልብሶ ከላይ የተጠቀሱት አምስቱ አባላት ያለምንም ቅድመ ሁኔታ ከእስር እንዲለቀቁ በጥብቅ እናሳስባለን። በአጠቃላይ በሐሰት የተከሰሱት አመራሮቻችንን እና አባሎቻችንን በሚመለከት መንግስት ይቅርታ ጠይቋቸው ካሳ ሊከፍላቸው ይገባል። በክሱ ሂደት በተጨባጭ እንደታየው በመንግስት በኩል አንድም ሚዛን የሚደፋ ማስረጃ አልቀረበም። እውነታውን ህዝብ ያውቀዋል። የምክክር ኮሚሽኑና ሂደቱን በተመለከተ ባልደራስ የሀገራችን ፖለቲካዊ ጥያቄዎች በውይይትና በምክክር የፖለቲካ ምህዳሩን በማስፋት እንዲሁም በስር ነቀል ለውጥና መፈታት እንዳለበት ያምናል። ከዚህ አንጻር የብሔራዊ ምክር ሂደቱ ለፖለቲካ ቁማር ሳይውል ውጤታማ እንዲሆን እንታገላለን። በዚህም መሰረት በምክክር ኮሚሽኑ ለመሳተፍ የሚፈልጉ የፖለቲካ ኃይሎች፣ ሲቪክ ተቋማትና ሌሎች ባለድርሻ አካላት በሙሉ ሁለት ቅድመ ሁኔታዎችን ማሟላት ይገባቸዋል እንጠይቃለን። እነዚህም አንድ፣ የኢትዮጵያ አንድነትንና ሉዓላዊነትን ማስቀጠል ያለምንም ቅድመ ሁኔታ መቀበል። ሁለት፣ በሰላማዊ መንገድ መንቀሳቀስን ያለምንም ቅድመ ሁኔታ መቀበል የሚሉ ናቸው። ፓርቲያችን የእስካሁኑን ጉዞ ገምግሞ ተከታዮቹን ምክረ ሀሳቦች ያቀርባል። አንደኛ፣ የምክክሩ ባለቤት ህዝብ፣ የፖለቲካ ኃይሎችና የሲቪክ ተቋማት እንጂ አንድ ፓርቲ ከ90% በላይ አብላጫ ወንበር የያዘበት ፓርላማ ስላልሆነ ሂደቱን ሁሉም ባለድርሻዎች በባለቤትነት የሚመሩበት ሁኔታ መፍጠር። ሁለተኛ፣ የምክክር ሂደቱ ግልጽ፣ ተአማኒና ከገዢው ፓርቲ ተጽዕኖ ነፃ እንዲሆን ማድረግ። ሶስተኛ፣ የምክክር ሂደቱን ግልጸኝነት ለመፍጠር የዓለም አቀፉ ማህበረሰብ በታዛቢነት እንዲጋበዙ የሚሉት ናቸው። በመጨረሻም ድርጅታችን ከተመሰረተበት ጊዜ አንስቶ የገዢው ፓርቲ ብርቱ በትር ሲያርፍበት ቆይቷል። ያለምንም ማጋነን ምንም ፋታ አግኝቶ አያውቅም። ይህም ሆኖ ግን የድርጅታችን አባላት ቁርጠኝነት ከጊዜ ወደ ጊዜ እየጨመረ እንጂ እየላላ አልሄደም። በዚህም መሰረት ትግላችን ከመቼውም በላይ አጠናክረን የምንቀጥል መሆኑን ከአብራኩ የፈለቅነውን የኢትዮጵያ ሕዝብ እናረጋግጣለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ ጥር 5 2014 ዓ.ም አዲስ አበባ።
ለእውነተኛ ዲሞክራሲ ፓርቲ አመራር አባል የሆነችው ማህሌት እሸቱን እናመሰግናለን። በመቀጠል ከጋዜጠኞቻችን ለሚነሱ ጥያቄዎች እድል የምንሰጥ ነው የሚሆነው። አስቀድመን ለሁለት ለሁለት ጋዜጠኞች ነው እድል የምንሰጠው። በተነሳው ወቅታዊ ጋዜጣዊ መግለጫ ላይ ጥያቄ ያለው ጋዜጠኛ እድል እንሰጣለን። አንድ ጋዜጠኛ ከሁለት ጥያቄ በላይ ባይሆን ይመረጣል። ስለዚህ ሁለት ጥያቄ ሁለት ጋዜጠኞችን አስቀድሜ እድል እሰጣለሁ።
እሺ፣ አመሰግናለሁ። ዳዊት እንደሻው ከሮይተርስ። ባወጣችሁት መግለጫ ላይ በተለይ ከትግራይ ከህወሓት ጋር መንግስት የነበረው ጦርነት ነበረና አሁን ደግሞ ፌዴራል መንግስቱ ወደ ትግራይ ላለመግባትና እንደ አማራ ክልል፣ አፋር ክልል ላይ ብቻ ጦሩን አሰማርቶ ለመቆየት እንደዛ አይነት decision ኦች ወስዷል የሚባል ነገር አለና እናንተ ደግሞ ይሄ ነገር አላለቀም፣ መንግስት ምዕራፍ አንድ ብሎ ያጠናቀቀው ነገር በቀጣይ በህወሓት በኩል እየተሰነዘረ ያለውን threat manage መደረግ አለበት የሚል ነገር አለ መግለጫችሁ። እና exactly ምን ማለት ነው? ወደ ትግራይ ጦሩን መንግስት ያስገባ የሚል suggestion ነው እየሰጣችሁ ያላችሁ ወይስ exactly ምንድን ነው? ይብራራ ነው። ሌላው እንደ ፓርቲ በቀጣይ ምንድን ነው እቅዳችሁ? ለምሳሌ ከምርጫ ጋር በተያያዘ እናንተ ስታቀርቧቸው የነበሩ ቅሬታዎች ነበሩ ከምርጫውን በፊት፣ ከምርጫውን በኋላ፣ እና ቀጣይ ምንድን ነው ያሰባችሁት? የታቀደ ነገር ካለ ከዚህ ጋር ወይም ደግሞ አጠቃላይ ከፓርቲያችሁ እንቅስቃሴ ጋር በተያያዘ ያቀዳችሁት ነገር ካለ ቢገለጽ። አመሰግናለሁ።
እንግዲህ ጥሪያችንን አክብራችሁ ስለመጣችሁ ማመስገን ፈልጋለሁ አስቀድሜ። ከሮይተርስ የቀረበው ጥያቄ አለ። እሱም ትግራይ ወሰን ላይ ዘመቻው ቆሟል እና ትግራይ ይግባ ነው ወይ የምትሉት፣ በመግለጫችሁ ላይ ያስቀመጣችሁት ነገር አለ ነው የሚል ጥያቄ ነው ያለው። እንግዲህ እኛ ከኢትዮጵያ አንድነት በላይ ምንም የለም እንላለን። ማዕከላዊ መንግስቱ የኢትዮጵያን አንድነት የማስጠበቅ ኃላፊነት አለበት። ይሄንን የሚጻረር ማንኛቸውንም ኃይል በህግ የበላይነት አደብ ሊያስገዛ ይገባል ብለን ነው የምናምነው። ይሄ እኛ ብቻ ሳይሆን የብዙሃኑ ህዝባችን እምነት ነው። በዓለም አቀፍ ደረጃም ደግሞ norm ነው። በአንድነቱ ላይ፣ በሉዓላዊነቱ ላይ የሚደራደር መንግስት የለም። Exception ኢትዮጵያ ብቻ ነበረች exception፣ በህወሓት ዘመን ማለት ነው። አንድነታቸውን ለድርድር አናቀርብም ብለው በህገ መንግስት ደረጃ አቋም ወስደው ግን ዲሞክራሲያዊ የሚባሉ በርካታ ሀገሮች አሉ። Almost ከኢትዮጵያ ውጭ ያሉ በአፍሪካ ውስጥ ዲሞክራሲያዊ የሚባሉ ሀገሮች በሙሉ በዚህ መንገድ የዲሞክራሲያዊ መስፈርት ዲሞክራሲያዊ ሀገር መሆናቸውን አላሳጣቸውም። ለምሳሌ ደቡብ አፍሪካ መውሰድ እንችላለን። በአፍሪካ ብቻ ቢሆን በዓለም ደረጃ የዲሞክራሲ ሞዴል ነች ደቡብ አፍሪካ። ግን የመገንጠል መብት የለም። ወይም ደግሞ የደቡብ አፍሪካን አፈርሳለሁ ብሎ የሚነሳ ድርጅት የፖለቲካ ምህዳሩ አካል እንዲሆን አይፈቀድለትም። ሌሎችም በአፍሪካ ውስጥ ያሉ ምሳሌዎች መጥቀስ ይቻላል። እንደ ኬንያ፣ ጎረቤት ሀገር ኬንያንም መመልከት እንችላለን። መገንጠል እንደ አንድ የፖለቲካ ተቀባይነት እንዳለ የፖለቲካ አቋም መራመድ እንደማይቻል በግልጽ በህገ መንግስት ደረጃ ተቀምጧል። ከአፍሪካም ስንወጣ በህንድ ተመሳሳይ ነገር ነው ያለው። Actually በህንድ ሀገር ውስጥ ለህንድ ማዕከላዊ መንግስት የተሰጠው ኃላፊነት፣ በህንድ linguistic federalism የሚባል ነገር አለ። ግን አንድ ቋንቋ የሚናገር ማህበረሰብ እንደ ክልል እውቅና ከማግኘቱ በፊት የህንድ ማዕከላዊ መንግስት በዛ ማህበረሰብ ውስጥ ብዙሃኑ ህዝብ መገንጠል እንደማይፈልግ ማረጋገጥ አለበት ይላል። ማዕከላዊ መንግስቱ አይ እዚህ ማህበረሰብ ውስጥ የመገንጠል sentiment የብዙሃኑን ህዝብ ድጋፍ አለው ካለ ክልል መሆን አይችልም። እንደ ቅድመ ሁኔታ ነው። ክልል እንኳን መሆን አይቻልም። የካሽሚርን ምሳሌ ማንሳት እንችላለን። አሁን የነበራትን status እንድታጣ ተደርጋለች። የፌዴራል unit ነበረች፣ የፌዴራል መንግስቱ አካል ነበረች ካሽሚር። አሁን የፌዴራል መብቷን ተቀምታለች እና በቀጥታ በማዕከላዊ መንግስት ስር እየተዳደረች ነው። ወደ አውሮፓ ስንሄድ ስፓኝን ማንሳት እንችላለን። ስፔን በቅርቡ የካታላን ምሳሌ ማንሳት እንችላለን። ህዝበ ውሳኔ የክልሉ መንግስት ህዝበ ውሳኔ አድርጎ ብዙሃኑ ህዝብ መገንጠል ይፈልጋል ካለ በኋላ የስፓኝ ማዕከላዊ መንግስት የክልሉን ፕሬዚዳንት አስራለሁ ብሎ የእስር ማዘዣ ሲያወጣበት ወደ ቤልጅየም ነው የሸሸው። በሌለበት የእድሜ ልክ እስራት ተወስኖበታል። ግን ስፔን ዲሞክራሲያዊ ሀገር አይደለችም አልተባለችም። ህንድ ለዲሞክራሲ ሀገሮች ሞዴል ነች። ግን አንድነቷ ለድርድር አታቀርብም። ስፔንም እንደዛ፣ በጣሊያንም እንደዚሁ ሎምባርዲ የሚባል ክልል region አለ በሰሜን ጣሊያን። አይ መገንጠል እንፈልጋለን፣ እዛ አካባቢ ተቀባይነት ያለው ድርጅት እንደው አንድ ቀን ከጣሊያን እንገነጠላለን እምቢ ካሉ በደቡብ ጣሊያን ያሉ region ኦች እኛ እነሱ ሸክም ሆኖብናል እና እኛ የታክስ ገንዘባችን ወደ እነሱ እየፈሰሰ ነው እና እንገነጠል መገንጠል አንድ አማራጭ እንመለከታለን ሲል በወቅቱ የነበሩት የጣሊያን ፕሬዚዳንት ምንድን ነው ያሉት? ሁላችንም እናስታውሳለን። አይቻልም፣ የጣሊያንን አንድነት የጣሊያንን ሉዓላዊነት ለድርድር አናቀርብም፣ ከጣሊያን መገንጠል አይቻልም ነው ያሉት። በቃ ዲሞክራሲ በተለያዩ ሀገሮች ውስጥ ዲሞክራሲ እውን ሊሆን የቻለው መጀመሪያ የመገንጠልን አጀንዳ ህገወጥ አድርገው ነው፣ እንደ አማራጭ እንዳይቀርብ አድርገው ነው። ስለዚህ እኛም ተአማኒነት ያለው ዲሞክራሲያዊ ሀገር በሀገራችን ለመገንባት የምንፈልግ ከሆነ የመገንጠል አማራጭን ከህጋዊ መድረክ ላይ ማንሳት መቻል አለብን። ይህን ቅድመ ሁኔታ እንደ ሌሎቹ ሀገሮች ማሟላት አለብን እና በዚህ መስፈርት ማዕከላዊ መንግስቱ ኢትዮጵያን አፈርሳለሁ የሚለውን ህወሓት ያለበት ድረስ ደርሶ የህግ በላይነቱን ማረጋገጥ አለበት። ይሄ ኃላፊነት አለበት። ይህንን ማረጋገጥ አልቻለም ማዕከላዊ መንግስት፣ መንግስት አይባልም፣ መንግስት የለውም ማለት ነው። ስለዚህ ይገባል ነው የምትሉት ለሚለው ጥያቄ አስፈላጊ ከሆነ ይገባል። ኢትዮጵያ ነች እኮ ትግራይ። ለምን ይገባል? ኢትዮጵያን አፈርሳለሁ እያለ ነው። የተቀባይነት የለውም። እና ከዚህ አኳያ ነው የምንመለከተው። ከዛ ባሻገር ምርጫውን በሚመለከት የሮይተርስ ልመልስና ወደዛ እሄዳለሁ። ምርጫውን በሚመለከት ምንድን ነው የምትሉት? ምንድን ነው እቅዳችሁ ከዚህ በኋላ ያለው? በተለይ ምርጫውን በሚመለከት ካልተሳሳትኩኝ፣ ምርጫውን በሚመለከት ምንድን አስባችኋል? የምርጫውን ጉዳይ አሁን እኛ ዛሬ እናንተ ፊት ያለነው ፖለቲካ አጀንዳ ይዘን አይደለም። በነገራችን ላይ ሀገርን እንደ አጀንዳ ይዘን ነው የመጣነው። ስለ ፖለቲካ ለመነጋገር አይደለም። በጣም ብዙ ብዙ የፖለቲካ አጀንዳዎች አሉ። እነሱም በይደር አስቀምጠናቸዋል። ሀገራችንን ማስቀደም ነው የምንፈልገው። ለምን በሀገራችን ላይ የተደራጀ ሰራዊት ከ100 እስከ 200 ሺህ የሚቆጠር ሰራዊት ተሰልፎ ኢትዮጵያን ለማፍረስ ከባድ መሳሪያ ታጥቆ ጦርነት እያካሄደባት ነው። በዚህ ጊዜ እኛ የፖለቲካ አጀንዳ ይዘን እሱን አስቀድመን ወደ እናንተ ፊት አልመጣንም። ወደ ህዝባችን አንቀርብም። መጀመሪያ ሀገራችንን አንድነት ማረጋገጥ አለብን። የፖለቲካ አጀንዳ የምናራምድባትን ሀገር ህልውና መከላከል አለብን። ኢትዮጵያ ሆነን ነው እኛ እናንተ ፊት የመጣነው። ኢትዮጵያዊ ሆነን ነው ወደ ግንባር የምንሄደው። በገዢው ፓርቲ ላይ ግን 1001 ጥያቄዎች አሉ። 1001። እኛ ብቻ አይደለም፣ ህዝባችን ብዙሃኑ ህዝባችን የምርጫውን ውጤት እንተው ለጊዜው፣ ብዙሃኑ ህዝባችን ይሄ እንዲመዘገብ እንፈልጋለን። ብዙሃኑ ህዝባችን በዚህ ስርዓት ላይ የዲሞክራሲ ጥያቄ አለ። የምርጫ ውጤት የህዝቡን ዲሞክራሲያዊ ፍላጎት የሚያሟላ አይደለም፣ ግን አጀንዳችን አይደለም። ዲሞክራሲ የምንገነባባትን ሀገር እናስቀድማለን፣ እንደርስበታለን። አሁን ያለምንም ቅድመ ሁኔታ የኢትዮጵያን አንድነት ለመከላከል ከተሰለፈው ጥምር ጎን ነው መቆም የምንፈልገው፣ ምንቆመው። ጉዟችንም አጀንዳ እሱ ነው። የህይወት መስዋዕትነት ለከፈሉት፣ እየከፈሉ ላሉት በወርቅ ቀለም የሚጻፍ ታሪክ እየጻፉ እየሰሩ መሆናቸውን ልነግራቸው ነው። ጎንበስ ብለን እጅ ልነሳቸው ነው የምንሄደው። ጎንበስ ብለን ፖለቲካውን ትተን ጎንበስ ብለን ነው እጅ የምንነሳቸው እና እሱ ነው ቀዳሚ አጀንዳችን። ብዙ የፖለቲካ ጥያቄዎች አሉ። እሱን ከግንባር መልስ ብቻ ሳይሆን የኢትዮጵያ አንድነት ከተረጋገጠ በኋላ እንደርስበታለን ማለት ነው ፈልጓል። አመሰግናለሁ። በዚህ ጥያቄ ላይ ወደሚቀጥለው ጥያቄ መሄድ በፊት ሌሎቹ እንትን ከምትጨምሩት ነገር ካለ ጨምሩት ነገር አለ። እሺ፣ የሚቀጥለው ጥያቄ ዳዊት ነው መሰለኝ አይደለም? ዳዊት፣ ኬንያ ድርድር አለ እና ወደዛ እየተንቀሳቀሱ ናቸው ህወሓትም የኢትዮጵያ መንግስትም የሚል አለ። እዛ ላይ ምን አስተያየት አላችሁ ነው የሚለው። አሁንም እኛ የምንለው የኢትዮጵያ አንድነትን ጥያቄ ውስጥ የሚከት ማንኛቸውንም ነገር አንቀበልም። በኢትዮጵያ አንድነት ላይ ለመደራደር የኢትዮጵያ መንግስት መብት የለውም። የኢትዮጵያን አንድነት አደጋ ላይ የሚጥል ውሳኔ ለመወሰን መንግስት መብት የለውም። ይሄን የምለው ደግሞ ምንን ግምት ውስጥ አስገብቼ ነው? በስራ ላይ ያለው ህገ መንግስት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊ ናቸው ይላል። ቢልም እያልኩኝ ነው። ቢልም በህዝብ የወጣ ህገ መንግስት ስላልሆነ፣ በህዝብ የወጣ ህገ መንግስት ስላልሆነ እውነተኛው ባለቤት ህዝቡ እሱን ወክዬ ነው የምናገረው። ብዙሃኑ ህዝብ ማለት ነው። እሱ ምን እያለ ነው? በአንድነቴ አትደራደሩ እያለ ነው። ወደ ግንባር ዘምቷል፣ ተሟል። ሀገሬ አትፈርስም፣ ኢትዮጵያ አትፈርስም ብሎ በተግባር ፍላጎቱን በደሙ ጽፏል። በደሙ፣ በምርጫ ካርዱ አይደለም፣ በምርጫ ካርዱ አይደለም። እሷ ትንሽ ነገር ነች። ማሰልጠኛዎች ቦታ የለንም፣ ከዚህ በላይ ሰው መቀበል አንችልም እስከሚሉ ድረስ በጥይት ለጥይት ግንባሩን ለመስጠት ለሀገሩ ብሎ ፍላጎቱን በተግባር አሳይቷል። ይህ በሆነበት ሁኔታ ኢትዮጵያን አፈርሳለሁ ከሚል ድርጅት ጋር የኢትዮጵያ መንግስት ሲደራደር፣ ለመደራደር ቢቀመጥ ይህንን የህዝብ አቋም እንዲያንጸባርቅ ነው የምንጠብቀው። በቃ እዚህ የመጣሁት በኢትዮጵያ አንድነት ነው። ቢደራደር እንኳ፣ ቢቀመጥ እንኳ በኢትዮጵያ አንድነት ለመደራደር መብት የለኝም፣ አልችልም፣ ህዝብ አይፈቅድልኝም። ከዛ ባሻገር ከዛ መልስ የምትነጋገረው ነገር ካለ ምናልባት በዛ በኩል ሊያስኬድ ይችላል። በኢትዮጵያ አንድነትና ሉዓላዊነት ግን ለድርድር መቅረብ አይችልም። በኮንፌዴሬሽን ስም የራስን ዕድል በራስ የመወሰን መብት በሚል ተረት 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 በዛ ስም የሀገራችንን አንድነት ቁማር ለመጫወት ቢፈልግ ካለ ጥሉ ከኛ ጋር አይሆንም፣ ከህዝብ ጋር ነው። እኛ ደግሞ ከህዝብ ጋር ነው የምንሰለፈው። ስለዚህ በኬንያ መሄድ ከሆነ መንግስት እንደተባለው የማይነካ ነገር አለ፣ በአንድነታችንን ላይ እንዳትደራደሩ የሚል መልእክት በዚሁ አጋጣሚ ዳግም ማስተላለፍ እፈልጋለሁ። መግለጫው ላይ በግልጽ ተቀምጧል። አንድ ይሄ ነው። የወልቃይት የራያ እና አከራካሪ የሆኑ ቦታዎችን በሚመለከት ምን ትላላችሁ? ወደዛው እየሄድን ነው። በነገራችን ላይ ወደ እነዚህ ወደ ተባሉት ቦታዎች እንሄዳለን። አንዱም ብዙ ህዝብ የተፈናቀለባቸው፣ ብዙ ሰብአዊ መብት ጥሰት የተፈጸመባቸው ናቸው። በዲሞክራሲያዊ መንገድ ምላሽ ያገኛሉ። እነዚህ እነዚህ በዲሞክራሲያዊ እነዚህ ጥያቄዎች የወልቃይት ጥያቄ፣ የራያ ጥያቄ ከመጀመሪያው ጀምሮ ያለው ጉዳይ በዲሞክራሲያዊ መንገድ ምላሽ ያገኙ ነው። በዲሞክራሲያዊ መንገድ ምላሽ አያገኙም። መሬቱ የኛ ነው። መሬቱ ላይ የቆመው ህዝብ ምንም አለ ምንም የኛ ነው። ለድርድር አላቀርባቸውም። እኛ የኢትዮጵያን አንድነት ለድርድር አናቀርብም እንደምንለው እሱ ደግሞ እነዚህ ቦታዎች ህዝቡ ምንም ፈለገም አልፈለገም መሬቱ የኛ ነውና መሬቱን ማንም ሊነጥቀን አይችልም፣ ህዝቡ ቦታ የለውም የሚለው ህወሓት ነበር። ይሄ ነው ይሄን ሁሉ ነገር ያመጣው አንዱ ይሄ ነው፣ ይሄ አቋሙ ነው። ከዛ በተቃራኒ ያለው ኢትዮጵያዊ እያለ ያለው ግን መሬቱ ላይ ያለው ህዝብ ድምፁ ሊሰማ ይገባል፣ የእሱ ፍላጎት ነው መከበር ያለበት የሚል ነበረ። ይሄ ነው ያለው መሰረታዊ ልዩነትና አሁንም እኛ የምንለው የህዝቡ መብት ይከበር ነው፣ የህዝቡ ፍላጎት ይጠበቅ ነው። በጉልበት አይሁን ነው፣ የጉልበት ጉዳይ አይሁን ነው። በዚህም በዛም ሄደ ያው ኢትዮጵያ ዞሮ ዞሮ እኮ ኢትዮጵያ ናች፣ ከኢትዮጵያ ውጭ አይደለም። እሱ አይደለም መሰረታዊ ጥያቄ። መሰረታዊ ጥያቄ ህዝቡ የት መሆን ይፈልጋል እና በህዝቡ ደግሞ የት መሆን እንደሚፈልግ ግልጽ የሆነ ምንም የሚያሻማ ነገር አይደለም። እዚህ ከኛም መካከል ከዛ አካባቢ በነገራችን ላይ እዚህ መድረክ ላይ ካለነው ሰዎች መካከል ከዛ አካባቢ ዘመዶች ያለን አለን። የህዝቡ ፍላጎት ግልጽ ነው። መጀመሪያውንም ቢሆን በጉልበት ነው ህወሓት ያንን ነገር ያደረገው እና በዚህ ደረጃ ነው የምንመለከተው።
ማለት እኔ ጄኔራል የሆነ ነገር ነው የፓርቲው ፕሬዚዳንት አቶ እስክንድር ነጋ ዘርዘር አድርጎ ስላወራው፣ ግን እኔ አንድ ነገር ማለት ፈልጌ ነው። ከዚህ ከሰሜኑ ጦርነት ጋር ተያይዞ መንግስት ድርድር ሊያደርግ ያሰበበት ሁኔታ እንዳለና የመንግስት ትግራይ ክልል ውስጥ ጦሩን ማስገባቱ ትክክል ማለት አለማስገባቱ ትክክል አይደለም ብላችሁ ታምናላችሁ ወይ? ከመግለጫችሁ እንደዚህ አይነት አስተያየት ይታያል የሚል ጥያቄዎች ናቸው የተነሱትና መመልሰው እኔ ኢትዮጵያ ማናት ነው። ኢትዮጵያ የማናት? ኢትዮጵያ የኔ የሁላችንም ናት። ስለዚህ ኢትዮጵያን ሊያፈርስ የመጣን ኃይል ለዛውም ኢትዮጵያዊ የሆነ ኃይልን መከላከልና ኢትዮጵያን ከማፍረስ ማዳን የሁላችንም ሀሳብ ስለሆነ የህዝብም ስለሆነ መንግስት ብቻ የሚጠብቃትም ስላልሆነ ይህን ደግሞ በተጨባጭ ጦርነቱ በተደረገበት ጊዜ ከጫፍ እስከ ጫፍ የኢትዮጵያ ህዝብ ዘምተዋል ኢትዮጵያን ለማቆም። ይሄ የአባቶቻችን ታሪክም ስለሆነ ስለዚህ ኢትዮጵያ ከግለሰቦችም ከፓርቲዎችም ከድርጅት ከማንም በላይ ስለሆነች ኢትዮጵያን ሊያፈርስ የመጣ ኃይል የሚገባውን ነገር ማግኘት አለበት የሚለው የድርጅታችን አቋም ነው መሆኑን በደንብ ልትገነዘቡ ይገባል ብዬ አስባለሁ። በግሌ አሁን እኛ በእስር ቤት በወያኔም በአሁኑ ስርዓትም እስር ቤት ቆይተናል። ግን አሁን እዚህ ቅድም አቶ እስክንድር እንዳለው እዚህ የተገኘ ነው ያችን ያመማትን ኢትዮጵያን ለመፈወስ ከእናንተ ጋር ሆነን እና ሌሎች ህዝባችን ጋር ሆነን ለመፈወስ ነው እዚህ እየተወያየን ያለ ነው እና ሌላ የተለየ ዓላማ ኖሮን አይደለም። ግን አሟታል ኢትዮጵያ። ህመሟ እንዴት ነው ልንፈውሰው የምንችለው? ማስታገስ አይደለም፣ መዳን አለባት ኢትዮጵያ። ያን ለማለት ነው እዚህ የተገኘ ነው።
የመጀመሪያው ጥያቄ እንግዲህ ከሰለሞን ነው። የልዩ ባጀት ሊያዝ የሚል አቋም ወስዳችሁ ነበር እና ይሄ እንዴት አሁንም አለ ወይ? ይሄ ጥያቄ አሁንም ያለ ጥያቄ ነው ወይ የሚል ነው። የልዩ ባጀት ጥያቄ አሁንም ያን እንዴት ትመለከቱታላችሁ ነው። በወሎና በጎንደር በሸዋ የደረሰው ውድመት ከ1 ቢሊዮን ዶላር በላይ እንደሆነ ነው መረጃዎች የሚያመላክቱት። በገንዘብ ማንተምነው ደግሞ የጠፋ ህይወት አለ። በገንዘብ ማንተምነው እንደገና ከዛው ጋርም ደግሞ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። ልዩ ባጀት ብቻ አይደለም። ምን ልዩ ባጀት እርግጥ የድርጅታችን አቋም ነው። ልዩ ባጀት ያስፈልገዋል። ግን ክልሉን የደረሰውን ውድመት ወደ ቦታው መመለስ ብቻ ሳይሆን መጀመሪያውም ቢሆን በ30 ዓመቱ ሂደት ያ አካባቢ እንዳይለማ በእቅድ ወደኋላ እንዲቀር የተደረገ ስለሆነ የልዩ ባጀቱ ዓላማ ወደ status quo ante መመለስ ሳይሆን፣ ወደ ነበረበት ቦታ መመለስ ብቻ ሳይሆን የጠፋውን 30 ዓመትም በሚክስ መልኩ መሆን አለበት ብለን እናስባለን። አሁን መንግስት እያወራ ያለው ስለ 1 ቢሊዮን 2 ቢሊዮን ዶላር ነው። በ30 ዓመት ውስጥስ እከሌ የሚባለው ህዝብ ጠላቴ ነው እና እዛ አካባቢ ምንም አይነት ልማት መኖር የለበትም ተብሎ ወደኋላ እንዲቀር የተደረገውስ እንዴት ነው የሚታየው የሚለው አብሮ መታየት አለበት እንላለን። እና ቅድም እንዳልኩት እነዚህ የፖለቲካ ጥያቄዎች ናቸው። መጀመሪያ ሰራዊቱ፣ የህወሓት ሰራዊት መስመራዊ ውጊያ ማድረግ የሚችለው የህወሓት ሰራዊት መሰበር አለበት። መስመራዊ ጦርነት ማድረግ የሚችለው ከባድ መሳሪያ የታጠቀው ዓላማዬ መንግስትን መለወጥ ሳይሆን ኢትዮጵያ ማፍረስ ነው የሚለው ሰራዊት ማለት ነው። እንደ ዓላማ የተቀመጠለት ሰራዊት መጀመሪያ እሱ የጀርባ አጥንቱ መሰበር አለበት። መስመራዊ ጦርነት የማድረግ አቅሙ መሰበር አለበት። እሱ ከተሰበረ በኋላ ወደ እነዚህ ጥያቄዎች እንመጣለን። አሁን እነዚህ ጥያቄዎችን ወደ መድረክ አምጥተን የህልውና ጥያቄው ላይ ብዥታ መፍጠር አንፈልግም እንጂ እንዳልኩት እኔ ለእነዚህ አካባቢ እኛ ሀገር አቀፍ ድርጅት እንሆናለን። አሁን የሚቀጥለው ጉባኤያችን በየካቲት ወር ነው፣ የሚቀጥለው ወር ማለት ነው። ከዚህ በፊት ተገደን ነው ነበር የአዲስ አበባ ድርጅት የሆነው። አሁን ሀገር አቀፍ የፖለቲካ ድርጅት ነው የምንሆነው እና ይሄ አንድ አጀንዳችን። 30 ዓመት እኮ ዝም ብሎ አላለቀም። አሁን ውድመት እኮ የመጣ አሁን ፊት ለፊት የምናየው ውድመት አለ እና በእቅድ ወደኋላ የቀረ ክልል አለ ወይም ክልሎች አሉ። ግን አሁን ውድመት የደረሰበት ከነዛ ክልሎች መካከል አንዱ የአሁን ውድመት የደረሰበት ክልል እንደሆነ እናውቃለን። ስለዚህ አሁን ከዛሬ ዓመት በፊት ወደ ነበረው ቦታ ይመለስ አይደለም። 30 ዓመት ውስጥ ከዛሬ 30 ዓመት የነበረው የጠፋው 30 ዓመት እንዴት ነው የሚታየው የሚለው አንዱ አጀንዳችን የድርጅታችን እና በዛ ደረጃ መታየት አለበት የሚል ነው። ሁለተኛው ጥያቄ የሀገራዊ ምክክር ኮሚሽኑ ላይ አጀንዳ ምን ይዛችሁ ትቀርባላችሁ? አሁን በቅድመ ሁኔታ ቅድመ ሁኔታዎች ያልናቸው አስቀምጠናል። የኢትዮጵያ አንድነትን፣ ሰላማዊ ትግልን፣ እነዚህ ሁለቱ እንደ ቅድመ ሁኔታዎች ለተሳትፎ እንደ ቅድመ ሁኔታዎች መቀበል አለበት ብለናል። እኛ በዋናነት ይዘን የምንገባው አጀንዳ ግን ከዚህ በፊት በተደጋጋሚ ገልጸነዋል። አንድ አምባገነናዊ ስርዓትን በሪፎርም በጥገናዊ ለውጥ ዲሞክራሲያዊ ማድረግ አይቻልም። ዓለም አቀፋዊ ተሞክሮ የለም የትም። ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት ሽግግር ያደረጉ ሀገራት በሙሉ ይህንን fact check ማድረግ ይቻላል። በሙሉ አዲስ ህገ መንግስት አውጥተው ነው ሽግግሩ ያደረጉት። በሙሉ ይታይ። እኛ ጋር ብቻ ነው አምባገነናዊ ስርዓት ነበር። እንደውም አምባገነናዊነቱ በነገራችን ላይ ኢትዮጵያ ውስጥ አምባገነናዊ ብቻ ዘረኛ የሆነ አምባገነናዊ ስርዓት፣ ዘረኛ የሆነ አምባገነናዊ ስርዓት ነበር። ግን እሱ የሰጠንን ህገ መንግስት ይዘን ወደ ዲሞክራሲያዊ መንገድ ወደ ዲሞክራሲያዊ ስርዓት እንሄዳለን የተባለው እኛ ሀገር ብቻ ነው። Unprecedented የለም፣ በሌላው ዓለም የለም። አዲስ ታሪክ እንስራ የተባለው ከተቻለ ችግር የለውም። ከተቻለ አንድ አምባገነናዊ ስርዓትን በሪፎርም በጥገናዊ ለውጥ ወደ ዲሞክራሲያዊ ስርዓት ማሸጋገር ከተቻለ አዲስ ታሪክ መስራት የምንችል ከሆነ ችግር የለውም። እኛ አዲስ ታሪክ አንስራ አንልም። ይቻላል ወይ ነው፣ ይቻላል ወይ ነው ጥያቄው። በተኬደበት መንገድ ተኪዶ ውጤት ባመጣው መንገድ መሄድ ይሻለናል ወይስ አዲስ መንገድ አዲስ ታሪክ ለመስራት መባዘን አለብን ወይ ነው? ምንስ ነው አደጋ ላይ ምንጥለው? ስንባዝን አዲስ ታሪክ ለመስራት ስንባዝን ምንድን ነው አደጋ ላይ ምንጥለው? አንድነቱን ነው እኮ። የአንድነት ጥያቄ የዲሞክራሲ ጥያቄ፣ የዲሞክራሲ ጥያቄ በነገራችን ላይ የአንድነቱን ጥያቄ ነው እኮ። ያለ ዲሞክራሲ አንድነቱን ማስቀጠል እንደማንችል ሀገራዊ ስምምነት ላይ ደርሰናል። አንድነት በራሱ አይቆምም። የህወሓት ሰራዊትን እንደምንመኘው ከተሰበረ በኋላ ይችን ሀገር ዲሞክራሲያዊ ሀገር ማድረግ ካልቻለ ሌላ ጦርነት ይመጣብናል በአንድነቱ ላይ። ስለዚህ በህወሓት ሰራዊት መበተን የሚገኘውን ድል sustainable ለማድረግ፣ sustainable ድል እንዲሆን የምፈልገው ዲሞክራሲያዊ ማድረግ አለብን። ዲሞክራሲያዊ ሀገር ታስፈልገናለች። ወደዛ እንዴት ነው የምንሄደው? የህወሓትን ህገ መንግስት ይዘን ነው ወደዛ እንደዚያ ዲሞክራሲያዊ ሀገር የምንገነባው የሚባል ከሆነ ለእኛ በአንድነቱ ላይ በአንድነቱን አደጋ ላይ ይመጣል። ዲሞክራሲ ነው ዋስትናችን፣ ሰራዊቱ አይደለም። ጀግኖች አሉ። ኢትዮጵያ በጣም በሚሊዮን የሚቆጠሩ ጀግኖች አሏት። ግን የአንድነቱ ዋስትና ጀግንነታችን ብቻ አይደለም። ዋናው ዲሞክራሲ ነው፣ ፍትህ ነው። ዲሞክራሲ ማለት የፍትሃዊ ስርዓት ነው፣ የህግ በላይነት ነው። ወደዛ የምናደርገውን ሽግግር አዲስ ህገ መንግስት በማምጣት ነው። በሌሎች ሀገሮች ተጉዘውበት ውጤት ባስመዘገቡበት መንገድ እንሂድ። የተፈተነ የተሞከረ መንገድ አለ፣ በዛ ብንሄድ ይሻላል ነው ብለን ወደ ምክክር ኮሚሽኑ የምንገባው ለማለት ነው። ይሄ ነው ትልቁ አጀንዳችን። ሌሎች እንጭፍጫፊ ጉዳዮች ናቸው፣ እንጭፍጫፊ ናቸው። ከስር መሰረቱ ነው መጀመሪያ ያለብን። ከስር መሰረቱ መቆሚያው የምንገነባበት ማለት ነው፣ building block የምንለው። ስለዚህ የኛ ዋና አጀንዳ በዚህ በምክክር ኮሚሽኑ ላይ እሱ ነው ማለት ፈልጋለሁ።
እሺ፣ አመሰግናለሁ። በቅድሚያ ያው እንደዚህ ስለተገናኘን ቅድም ፕሬዚደንት አቶ እስክንድር ነጋ እግዚአብሔርን አመስግኗል። እኔም በድጋሚ ማመስገን እፈልጋለሁ። እግዚአብሔር ይመስገን እዚህ ቦታ ላይ ስላመጣን። ያው በቅድሚያ እዚህ ቦታ እንደዚህ ስለተገናኘን እግዚአብሔር ይመስገን ለማለት ነው። በጣም አመሰግናለሁ። ወደ ጥያቄው ሲሄድ እኔ አንድ ሁለት ጥያቄ ይዣለሁ። አንዱ ጥያቄ ቅድም ዶቼ ቬሌ ሰለሞን ያነሳው ጥያቄ መንግስት ጦርነቱን የኢትዮጵያ ህልውና ብሎ ካስጀመረ በኋላ አሁን የያዘው አቋም እንዴት ነው የምታዩት ያለው ቅድም እስክንድር በስፋት ብሎታል። እንግዲህ መንግስት ራሱ በኢትዮጵያ ጉዳይ ላይ በኢትዮጵያ አንድነት ላይ ቀይ መስመር ነው ብሎ በመቶ ሺዎች የሚቆጠር ሰዎች ሞተዋል። እነዚህ ሰዎች ከሞቱ በኋላ ከእንደገና አቋሙ የታጠፈበት ምክንያት በእኛ እምነት ፖለቲካዊ ምክንያት አለው ብለን እናምናለን። ቅድምም ሀሳባችንን በመግለጫው በተወሰነ መልኩ ለመዳሰስ ችሏል። እኔ ያልተመለሰ ያልኩት በሚቀጥለው ባልደራስ ምን ሊሰራ ይችላል ብሎ ደግሞ አንድ ወዳጃችን ሮይተርስ መሰለኝ የጠየቀው፣ እንግዲህ ሁለት ስራ አለን። አንደኛው የድርጅት ስራ ነው። ድርጅቱ በእኛ መታሰር በተወሰነ መልኩ የጎደለ ነገር አለ። ያ የጎደለውን ነገር በር በመዝጋት ድርጅቱ ጠንካራ ሆኖ ወደ ህዝቡ የሚገባበትን አውድ እናመቻቻለን ብለን ነው ተስፋ የምናደርገው። እሱ ብቻ የለም፣ የታሰሩ ሰዎች አሉ፣ እነሱ እናስፈታለን። ከዚህ በፊት የምርጫ ውጤት መንግስት 100% አሸንፈናል ብሏል። እሱ ምርጫም ራሱ መገምገም አለበት። ስለዚህ ፓርቲው ይሄንን በስፋት እያየው እየገመገመው ወደፊት ለእናንተ ሪፖርት የሚያደርግ ይሆናል። ግን ሰፊ የሆነ ስራ እንዳለን ብዙ ማሳያዎች አሉ።
እሺ፣ ከዚህ እኔ አንድ ያው አቶ እስክንድር ዘርዘር አድርገውታል፣ ግን ከሀገራዊ ምክክሩ ጋር ተያይዞ አንድ ማለት የምፈልገው ነገር አለኝ። በእኛ እድሜ ብዬ ልናገር፣ በእኛ እድሜ ወያኔ ስርዓትም አይተነዋል። አሁንም የኦህዴድን ስርዓት እያየነው ነው እና ወያኔ በነበረበት ሰዓት አገሪቱ የነበራትን ምስቅልቅል ችግሮች አይተናል። ፖለቲካዊ፣ economically፣ socially ም የነበራትን ቀውሶችን ማየት እና ያየንበት ሁኔታ አለ ነው። Then ከዛ ደግሞ ወያኔ በህዝባዊ ትግል ወያኔ ከ4 ኪሎ ወደ መቀሌ ገብቷል። ከዛ በኋላ ደግሞ ለውጥ መንግስት ብሎ የመጣው መንግስት በነበረው የ3 ዓመት ጊዜያት ውስጥ ኢትዮጵያ ምን ውስጥ እንደገባች ሁላችንም የምናየው እውነት ነው። ይህን ይዘን ግን ሀገራዊ ምክክር እናደርጋለን ብሎ ያሰበው መንግስት አገሪቱ የገባችውን ይህን ውስብስብ የሆኑ ችግሮችን እንፈታበታለን ወይ ብለን ስናስብ፣ ሲጀመር እነዚህ ያሳለፍናቸው መንግስታት በጣም እጅግ አምባገነናዊ መንግስት ናቸው። 99%ቱን የሚያስቀይሙ፣ 99%ቱን ህዝብ አስቀይመው አንዱን percent ህዝብ ብቻ እያስደሰቱ የሚኖሩ መንግስት ናቸው ኢትዮጵያን እየመሩ ያሉ አሁን ባለውና ባለፈው ስርዓት። እንደዚህ አይነት ስርዓት ይዘን ወደ የሽግግር መንግስት ወይም ደግሞ ወደ ሪፎርም እንመጣለን ብሎ ማሰብ እጅግ በጣም አስቸጋሪ የሚሆንበት ሁኔታ ይኖራል። እንደ ድርጅታችንም በዚህ እናምናለን እኛ። ምክንያቱም ያሳግማቱ ከጭንቅላቱ ይባላል በብሂል ደረጃ። ስለዚህ ስርዓቱ በራሱ ጊዜ ወደዚህ ሪፎርም ሊያመጣ የሚችል ስላልሆነ ይህንን ይዘን ወደ ምክክር የምንገባበት ሁኔታ እንዴት ሊሆን እንደሚችል አስቸጋሪ ሁኔታዎች የሚታይበት ሆኖ ይታያል ብለን እናስባለን። የሚጀምረው እኮ ቀላል የሚመስል ግን ትልቅ ችግር የሚፈጥረው ሀገራችን ብሔራዊ ባንዲራ እኮ የላትም። አንዱ ክልል ሌላ ባንዲራ ይዞ ይወጣል፣ አንዱ ክልል ሌላ ባንዲራ ይዞ ይወጣል። ለዚህ መነሻው ህገ መንግስቱ ነው። እንደዚህ አይነት ችግሮችን ይዘን እንዴት ወደዛ ልንመጣ እንደምንችል አስቸጋሪ ስለሚሆን የድርጅታችን አንዱ አቋም ይሄ እንደሚሆን እንድትይዙልን ነው። ይህን ለማለት ፈልጌ ነው።
እሺ፣ ወደሚቀጥለው ወደ ጎበዜ ጥያቄ እንሂድ። ጊዜም ስለሌለ ቶሎ ልንለቃችሁ ስለምንፈልግ አጠር አጠር ያለ መልስ ነው የምንሰጣችሁ። ስራ እንዳላችሁ እኔ የቀድሞ ጋዜጠኛ እንደመሆኔ መጠን ያለባችሁን ጥድፊያችሁን ስለማቅ ከዚህ በኋላ በነገራችን ላይ አንድ ጥያቄ ጠይቀን ወደ ስራችሁ እንለቃችኋለን። እንዳልኩት ደግሞ እኔ ጋዜጠኛ ስለሆንኩኝ ነው ይህን የምናደርገው እንጂ እኛ ሙሉ ቀን ቁጭ ብለን ለእናንተ ምላሽ ጥያቄዎች መልስ ምንሰጥ ችግር የለም። እና ወደ ጎበዜ ጥያቄ እንሂድና ምንድን ነው ያለው? ስጋት ብቻ ነው ያላችሁት። ይሄ የችግሩን በአግባቡ ይገልጻል ወይ? ከዛም በላይ አይደለም ወይ? ነፃ ያልወጡ ቦታዎች እኮ አሉ ብሎ ህዝቡ ፍዳውን የሚያይባቸውን ቦታዎች በከፊል ዘርዝሯቸዋል። በእኛ እምነት በነገራችን ላይ ነፃ ያልወጡት አካባቢዎች፣ አንተም እንደዚያ እያልኩኝ አይደለም፣ እነዚህ የዘረዘርካቸው አካባቢ ብቻ አይደለም፣ የትግራይ ህዝብንም ገና ነፃ አልወጣም። የትግራይ ህዝብንም ነፃ ማውጣት የእኛ ኃላፊነት ነው። የትግራይ ህዝብ የሚባል እኛ የምንለው ነገር የለም። ያለነው አንድ የኢትዮጵያ ህዝብ ነው ያለነው። በተለያየ ቋንቋ ማንነታችን በተለያየ ቋንቋ እንግባባለን። በህዝብ ደረጃ ግን አንድ ነው። ትግራይ ነፃ እስካልወጣች ድረስ እኛ ነፃ ወጥተናል ማለት አንችልም። እና በዛ ደረጃ የኢትዮጵያ ህጋዊ የሆነው ዓለም አቀፍ ድንበር ድረስ ነፃ እስከሚወጣ ድረስ እኛ ችግሩ ተፈቷል ብለን አናምንም ለማለት ነው የምፈልገው። ይሄ ገና አልተጠናቀቀም፣ ይጠናቀቃል። እንዲጠናቀቅ ግን የበኩላችንን ግፊት እናደርጋለን ከህዝባችን ጋር ሆነን ማለት ነው። ይሄ ለመንግስት ምርጫ አይደለም። ይሄ ለገዢው ፓርቲ ግልጽ ሊሆንለት ይገባል። እገፋለሁ አልገፋም የሚል ምርጫ የለውም፣ ግዴታው ነው። ግዴታዎች አሉ፣ ለምርጫ የማይቀርቡ ግዴታዎች አሉ። ኢትዮጵያን ሉዓላዊነት ማስከበር ምርጫ አይደለም ለመንግስት። አሁን የምናወራው እንደ ብልጽግና ፓርቲ አይደለም። የብልጽግና ፓርቲ መገፋት አለበት የለበትም ብሎ የራሱ የሆነ አቋም ሊወስድ ይችላል። እንደ መንግስት ግን ሲያስብ ቦታ ላይ ያሉት ሰዎች እንደ ብልጽግና ሊያስቡ ይችላሉ። እንደ መንግስት ደግሞ ማሰብ አለባቸው። ከሁለቱ ደግሞ እንደ መንግስት ነው የበላይነት ቅድሚያ ሊኖረው የሚገባ እንደ መንግስት የሚያስቡት ነው። እንደ መንግስት አማራጭ የለም፣ ግዴታ ነው ሉዓላዊ ክልሉን የማስከበር። ከላይ ወሰን ጋር ሄጄ አቆማለሁ ማለት አይችልም የኢትዮጵያ መንግስት። ብልጽግና እንደ ፓርቲ እንደዚህ አይነት አቋም ሊወስድ ይችላል። ግን እንደ መንግስት ደግሞ ጠቅላይ ሚኒስትሩ ቃለ መሐላ ፈጽመዋል። እንደ መንግስት ሆነ፣ እንደ ጠቅላይ ሚኒስትር ሆነ፣ እንደ ብልጽግና መሪ ሳይሆን እንደ ኢትዮጵያ ጠቅላይ ሚኒስትር ምን ብለው ነው ቃለ መሐላ የፈጸሙት? የኢትዮጵያ ሉዓላዊነት ለማስከበር፣ የግዛት አንድነት ለመጠበቅ እሰራለሁ ብለው ቃለ መሐላ እጃቸውን አንስተው በእምነት በሚያምኑት እምነት ይመስለኛል፣ መፈቀዱን አላውቅም፣ ሌሎች ሀገሮች ይፈቀዳል፣ ግን ቃለ መሐላ ፈጽመዋል። ይህንን ቃለ መሐላ የፈጸሙለትን ጉዳይ የማስፈጸም ግዴታ አለባቸው እና በዚህ ደረጃ እኛ እንጨቀጭቃቸዋለን፣ የግድ እንጨቀጭቃቸዋለን እዛ መረብ ድረስ እስከሚደርሱ፣ መረብ ድረስ ሄደው የኢትዮጵያን ሉዓላዊነት እስከሚያስከብሩ ድረስ፣ የግዛት አንድነት እስከሚያስከብሩ ድረስ እኛ የዜግነት ድርሻችንን እንወጣለን። አንለቃቸውም፣ አንፋታቸውም። ግዴታቸውን እንትንላቸዋለን ማለት ነው። ከዛ ባሻገር የፍቻችንን በሚመለከት ባጭሩ ሌሎቹ በስፋት ይሄዱበታል። ባጭሩ ግን ማለት የሚፈልገው ምንድን ነው፣ ፈጽሞ ሊታሰብ የማይችል አንድ ነገር አለ። እኛ ይቅርታ ጠይቀን ልንወጣ ይቻላል ተብሎ እኛን ለሚያውቀን የጀርባ ታሪካችንን ለሚያውቅ ይታሰባል ብዬ እኔ አላስብም። ያለፈውን ከ2004 እስከ 2010 ለ6 ዓመት ተኩል የታሰርንበትን ተሞክሮ ለሚያውቅ ሁሉም ሰው ያውቃል ብዬ አስባለሁ። ሁሉም ስል እንግዲህ መላ ኢትዮጵያ ሕዝብ ላያውቅ ይችላል። ግን እዚህ ያላችሁ የኔ ሙያ አጋሮች በጋዜጠኝነት ዘመን ታስሬ ያለፍኩበትን እስር ታስታውሳላችሁ። እኛ እኮ 6 ዓመት ተኩል መታሰር አልነበረብኝም እኮ፣ 18 ዓመት ተፈርዶብኛል። ፈርምና ውጣ ሲሉኝ ነበር እኮ ህወሓቶች። በተለይ ግፊቱ እየባሰ ሲመጣ፣ ግፊት እየጨመረ ሲመጣ እምቢ። እኔ ግንቦት 7 አባል አልነበርኩም። በቀጥታም በተዘዋዋሪ የግንቦት 7 አባል ነህ ተብዬ የታሰርኩት በሐሰት ነው። የቀረበብኝ ምስክር የሐሰት ነው ብዬ ነው 6 ዓመት ተኩል የታሰርኩት፣ ከልጅ እና ከባለቤቴ ጋር የተለየሁት ማለት ነው። ለምን? የጀርባ ታሪክ ነበር። በቅንጅት ጊዜ establish የተደረገ precedent ነበረ እና እከሌ እኮ መከራ ሲደርስባቸው እኮ ስብር ይላሉ። አይተነዋል እኮ በቅንጅት 18 ዓመት፣ 20 ዓመት፣ 25 ዓመት ከፈረድንባቸው የተባሉትን ፈርመው ይወጣሉ። በህዝብ ፊት እናሳንሳቸዋለን። ይሄ ነበር logic ኡ። በቅንጅት establish የተደረገው፣ በቅንጅት ይቅርታ መፈረም establish የተደረገው precedent ይሄ ነበር። ያስቸግራል የሚባል ፖለቲከኛ፣ ያስቸግራል የሚባል ጋዜጠኛ፣ ያስቸግራል የሚባል አክቲቪስት ይያዛል፣ በሐሰት ይመሰክርበታል። 15፣ 15፣ 20 ዓመት ይፈረድበታል። በጣም ረዥም ጊዜ ስለሆነ፣ ህወሓት ደግሞ ያን ጊዜ ይወድቃል ተብሎ ስለማይታሰብ በጣም ረዥም እስር ፊት ለፊቱ ሲደቀንበት ፈርሞ ይወጣል። በዚህ መንገድ publicly humiliate እያደረግናቸው ቅስማቸውን ሰብረን ለዘላለም በዙፋናችን ላይ እንቀመጣለን የሚል logic ነበር። እሱን መስበር አለብን ብለን ነው መስዋዕትነት የከፈልነው። እሱን መስበር አለብን፣ እኛ መስዋዕትነት እንከፍላለን። ሰው ሲያስር የሚፈርሙ ሰዎች ይኖራሉ፣ ግን ከመካከል የማይፈርሙ ሰዎች እንደሚኖሩ ማወቅ አለበት ብለን ነው መስዋዕትነት የከፈልነው። አሁን መንግስት መጀመሪያ በኋላ ላይ አስተካክሎታል። በይቅርታና በምህረት ወጥተዋል የሚል መግለጫ ሰጥቶ ነበር። በኋላ ግን ክስ አቋርጠን ነው ብለዋል። እና በዛ መንገድ እንውሰደው። የክስ መቋረጥ ግን ከዛ በኋላ ደግሞ ጠቅላይ ሚኒስትሩ ወጥቶ አይ ክስ ተቋረጠ እኮ ማለት ክሱ እንደገና ሊቀሰቀስ ይችላል፣ አርፎ ቢቀመጡ ይሻላል ብለውናል። አይ እሷ እችም አትሰራም፣ እችም አትሰራም። አርፈን አንቀመጥም፣ አርፈን አንቀመጥም። ምን ማለት ነው? ህግ አንጥስም። በእርግጠኝነት ህግ አንጥስም። ይሄ አሁን የምናመጣው፣ አሁን ያመጣነው principle ወይም ደግሞ ብልጽግና ፈርተን አይደለም ህግ አንጥስም የምንለው። ድሮም የነበረ ነው። በህወሓት ዘመን ህግ አንጥስም፣ ሰላማዊ ነው፣ ፍጹም ሰላማዊ ነው እንጂ እኛ ዘመዶቻችሁ አሉን እኮ፣ አሳልፈው የማይሰጡ እኮ ዘመዶች አሉ። ሄደን ብንቀላቀላቸው አያወጣንም መንግስት። አሉን፣ ተራሮች አሉ። ተራሮች ላይ ነው የኛ ዘመዶች አሉት። ቢያንስ ወገኖች ወገናቸውን ዘመዳቸውን እስከ ዘመዳቸውን አሳልፈው አይሰጡም። ልንደበቅ እንችላለን፣ ግን በሰላማዊ መንገድ ለሰላማዊ መንገድ ስለተሰጠን ሌላ አማራጭ አንፈልግም ብለን መስዋዕትነትን እየከፈልን አለን። በህወሓት ዘመንም አሁንም ወደፊት በሰላማዊ መንገድ ከሁሉም ቅድሚያ፣ ከሁሉም ቅድሚያ አሁን እንዳልኩት 200,000 ሰራዊት ቢያንስ ከ100,000 ሰራዊት የማያንስ ተዋጊዎች ያሉት ሰራዊት ኢትዮጵያ አንድነትን እየተፈታተነ ነው። ስለዚህ ሌሎች ይሄ የፖለቲካ የዲሞክራሲ ምናምን ጥያቄያችንን ወደፊት ሳናመጣ መጀመሪያ እዚህ ጉዳይ ላይ እንረባረባለን። እዚህ ጉዳይ ላይ እንረባረባለን። ከዛ በኋላ ግን ከድሮ ተጠናክረን፣ ከድሮ ተጠናክረን በዚህ ባለፉት አንድ ዓመት ተኩል ማሰቢያ ጊዜ አግኝተናል።
ማሰቢያ ጊዜ አግኝተናል። እንዴት ትግሉን ማጠናከር እንዳለብን በቂ ማሰቢያ ጊዜ አግኝተናል። ተጠናክሮ ነው የሚመጣው። ቅድም ምርጫ ውጤትን ተመልክቷል። ይህ ምርጫ ውጤት sustainable ነው፣ በሂደት እናየዋለን። እስኪ የመጀመሪያ sustainable ነው ወይ የሚለውን ጥያቄ በሂደት ነው የምንመለከተው። አሁን ለጊዜው አላመጣ ነው እና ይሄ ከአፈታታችን ጋር የክስ መቀስቀስ ምናምን ከፈለጉ ይቀስቅሱ፣ እኛ ጋርም እስር ቤት እንመለስ። ግን እኛ ያነሳነው ጥያቄ ግን ከኛ ጋር አብሮ እስር ቤት አይገባም። ቁም ነገሩ እዛ ነው። በህወሓት ጊዜም የነበረ ተሞክሮ ነው። እኛ እስር ቤት ስለገባን እኛ ያነሳነው የዲሞክራሲ ጥያቄ አብሮን እስር ቤት አልገባም፣ የበለጠ ተጠናክሯል። አሁንም ክስ ቀስቅሰው መልሰው ወደ እስር ቤት ቢመልሱን የዲሞክራሲ ትግሉ ይጠናከራል እንጂ የተነሳው ጥያቄ ከኛ ጋር አብሮ አይታሰርም ለማለት ነው።
እሺ፣ አመሰግናለሁ። ጥሪያችንን ተቀብላችሁ ቦታው ድረስ መጥታችሁ ስለታደማችሁ እናመሰግናለን። እኔ የትግል አጋሮቼ አብዛኛውን ሀሳብ ሰጥተዋል። የምጨምረው ምንድን ነው፣ ክሱ ተቋርጧል። ያው ክሱ ተቋርጧል ሲባል አስደንጋጭ ሁኔታ ያመጣበት ሁኔታ ነበር። እንደምታዩት እናንተ በተስፋ እየተጠባበቃችሁ የሚገኘውን ድንገተኛ ፍቺ ፍርድ ቤት ያው ከ50 በላይ ተመላልሰናል። ፍትህ ተጠምተን ተርበን ባለንበት ሰዓት ድንገተኛ ክሱ ተቋርጧል የሚል በድንገተኛ አወጣት ነው የወጣ ነው። እንግዲህ ክሱ ተቋርጧል ሲባል እውነትን መንግስት መናገር አልፈልግም፣ ነፃ ከማለት ግን ተቋርጧል የሚለውን አንደበት ርቱ በመጠቀም ይህን ሊል ችሏል። ነገር ግን እኛ ክሱ ተቋርጧል መባል ሳይሆን ነፃ ነን። ነፃነታችንን ደግሞ እንደምታውቁት እናንተም በተለይ የኢትዮጵያ ሕዝብ ያረጋገጠበትና እኛም ደግሞ እየተፋለው የፍትህ ስርዓቱን ራቁቱን ያስቀረንበት ሁኔታ ነበር። ይሄንን ላለማጋለጥ፣ ይሄንን አሳልፎ ላለመስጠት ክሱ ተቋርጧል መባሉ አግባብነት የለውም። እኛ ነፃ ነን። ነፃነታችንን መረጋገጥ አለበት፣ እናረጋግጣለን። ተረጋግጧል። ሌላ መንግስት አርፈው ይቀመጡ፣ አሁንም ክሱ ተቋርጧል ማለት በፈለግንበት ሰዓት እናንቀሳቅሰዋለን ያለው ይሄ ስንኩል ሀሳብ ነው፣ ማያራምድ ሀሳብ ነው። ኢትዮጵያ ለዘመናት ብዙ ፈተናዎች አስተናግዳለች። ነገር ግን እንዳሁኑ ውስብስብ ችግሮች ገጥሟት አያውቅም። ዜጎች በልተው ማደራቸው ሳይረጋገጥ፣ ዜጎች በሰላም ወጥተው መግባታቸው ሳይረጋገጥ፣ ዜጎች በሄዱበት እየታረዱ እየተፈናቀሉ ባሉበት ሰዓት ይህን ትተን ቁጭ የምንልበት ምክንያት አይኖርም። ኢትዮጵያን የሚሸት ሀሳብ ነው የያዝነው፣ የሚያራምድ ሀሳብ ነው የያዝነው። ለኢትዮጵያ የመጨረሻውን ህልውና እንዋደቃለን እንጂ አርፈን ቤት አንቀመጥም። ስጋትም አይኖርብንም። ስጋት ሊኖርብንም አይገባም። ምክንያቱም የያዝነው ሀሳብ አማራጭ በተለይ እንደ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአሻሚ ፖሊሶችን ገበያ ይዘን ብንወጣ የሚሸጥ ሀሳብ ይዘን እንዲወጣ ነው። ይህን ሀሳብ ደግሞ መሬት ላይ ወርደን መስራት ይገባል። እንዲሁም ደግሞ ዲሞክራሲ ወረቀት ላይ ነው ያለው፣ በተግባር ደግሞ ወርደን መስራት አለብን። አርፈን አንቀመጥም። አሁን ግን ነገር ግን ክሱ ተቋርጧል። ክሱ ነፃ ነን። ነፃነታችን ደግሞ ተረጋግጧል። ስለዚህ አመሰግናለሁ።
እሺ፣ እኔ ስለ እስሩ ትንሽ ነገር ልበልና ታላቁ መጽሐፍ ቅዱስ ወይም መጽሐፍ እንደዚህ ይላል። እስሩ እንዴት ተፈታችሁ ከሚለው ከመድረሳችን በፊት እንዴት ታሰራችሁ የሚለው ስለሚቀድም ማለት ነው። እና እረኛውን ምታ መንጋዎችም ይበተናሉ እንዲሉ መንግስት ይህን በማሰብ የባልደራስን አመራሮች ሆን ብሎ ያለምንም ወንጀላችን አስሮናል። ከዚህ የምንማረው ምንድን ነው? እረኛውን ምታ መንጋዎችም ይበተናሉ ነው አይደለም? ማለት አቶ እስክንድርን ካሰረ የፓርቲው መሪ ናቸው። ስለዚህ በፓርቲው ውስጥ ያሉ ደጋፊዎቻቸው፣ አባሎቻቸው ይበተናሉ። ከዛ በኋላ የፓርቲው ስር የሌለው ሆኖ መንግስትን የሚገዳደር አይሆንም፣ ህዝብም ተጠቃሚ አይሆንም ከሚል ሀሳብ የመነጨ የተንኮል ወይም የፖለቲካ ሴራ መሰረት ተደርጎ ነው የታሰር ነው ስንታሰርም እንጂ እንደተባለው እንደዚህ በፈጠራ ክሶቹ ተንቀሳቅሰን አይደለም። ሁለተኛው ነገር ብዬ የምገምተው ደግሞ ለስሩ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አላማው ህዝብ ልብ ውስጥ እንደገባ መንግስት ያውቃል። ህዝብ ውስጥ ከገባ ደግሞ ምን ያህል ለውጥ ሊያመጣ እንደሚችል በማሰብ ነው ወደ እስር ቤት የወሰደ ነው። ሌላው ግምቱ በስድስተኛው ሀገራዊ ምርጫ ውስጥ እንዳንሳተፍ ያደረገው የፖለቲካ ሴራም ነው። ከዛ ጋር ተያይዞ ያው 1 ዓመት ከ6 ወር የሚሆን ጊዜያትን በእስር ቤት አቆይቶናል። ያም ሆኖ ግን ፓርቲያችን ስር መሰረቱ የተሻለ እና መልካም ስለነበር፣ ሁለተኛ ደግሞ መነሻ ሀሳቡ ህዝባዊ ስለነበረ ፓርቲው ሳይፈርስ ይኸው እንደምታዩት ዛሬ ሁላችንም ሰብስቦ ስለ ሀገራችን እየተወያየን እንገኛለን ነው። ከእስር ፍቹ ጋር ተያይዞ ግን ቅድም አቶ እስክንድር ያለው የትግል አጋሪም ያለችውን የጋራ እናደርገዋለን።
በተቻለ አቅም ድምፄን ከፍ ለማድረግ እፈልጋለሁ። ጎበዜ ያነሳው ጥያቄ በጣም መሰረታዊ የሆነ ጥያቄ ስለሆነ ነው። እኛ ስንታሰር ጀምሮ መጀመሪያ የእስሩ መነሻ ራሱ ፖለቲካዊ ክስ እንዳለው የሚታመንበት ነው። ክሳችን መሰረታዊ መነሻና መዳረሻውም ፖለቲካዊ ሲሆን ዓላማና ግቡ ይዞ ነው የተነሳው። ለዚህ ደግሞ ማሳያ ራሱ ክሱና የክሱ ሂደት ማሳያ ነው። ለዚህ በጥቂቱ እንደ ምሳሌ ብናየው የክሳችን መነሻ አንደኛ ምክንያት ተፈልጎ የባልደራስ አመራርን በማሰር ድርጅታዊና ፖለቲካዊ እንቅስቃሴው ማስተጓጎል ስለተፈለገ ነው አንዱ። ከተቻለም ደግሞ ድርጅቱን እስከ ማፍረስ መድረስ ነው። ሁለተኛው የፊታችን ሰኔ የተከናወነው ምርጫ በሂደትና በውጤቱ ለመቀልበስ የድርጅት መሪዎችን በማሰር በዋናነት ድርጅቱ መሪዎቻችን ይፈቱልን በሚል አጀንዳ ተወጥሮ ምርጫው ላይ ትኩረት እንዳያገኝ ስለተፈለገ ነው። ሶስተኛው በብልጽግና መንግስት በምርጫው ሂደት ላይ ጉልህ ሚና ሊጫወቱ የሚችሉ ሰዎች ከመድረኩ ጀርባ እንዲሆኑ ስለተፈለገ ነው። ይሄ መሰረታዊ የሆነ ነጥቦች ናቸው ብዬ አምናለሁ። ድርጅታችንም የገመገመው በተወሰነ መልኩ በዚህ አካባቢ ስለሆነ ነው። እኔ ከክሱ መውጣት ቅድም ጎበዜ እንዳለው ከክሱ በዋናነት እኛ በይቅርታ አልወጣንም። ይቅርታ የጠየቁ ሰዎች ሊኖሩ ይችላሉ፣ አናውቅም። እኛ ግን አናውቅም። እኛ ጋር የመጣ ሰው የለም። ስለዚህ ከእስር የወጣ ነው ድንገት እስር ቤት ውስጥ ኑ እቃችሁን ያዙ ውጡ ያሉን ሰዎች መጥተው እቃችን ይዘን ወጣን እንጂ በይቅርታ አልወጣንም። ይሄ ሊሰመርበት ይገባል። ሁለተኛ እኛ በይቅርታ የምንወጣ አጀንዳ የለንም። የጀርባ ታሪካችንም ይሄን አያሳይ። ቅድም እስክንድር እንዳለው። ሶስተኛ ይቅርታውን ከዚህ በፊት ቅድም እስክንድር እንዳለው ተጠይቆ በይቅርታ አንወጣም የሚል መልስ እንደተሰጠው መንግስት ስለሚያውቅ ይሄ ታሪክ ስላለ እንደዚህ አይነት ተደጋጋሚ ጥያቄ ለመጠየቅም እነሱ ፈቃደኞቹም አይደሉም በእኛ በኩል። ስለዚህ በይቅርታ አልወጣንም። እኔ ሊሰመርበት የሚገባው እኛ 1 ዓመት ከ6 ወር ስንቆይ መንግስት የተለያየ አይነት ጫና አድርጎብናል ብዬ አምናለሁ። አንዱ እኛ መቆየት በሚያስችል መልኩ መዝገባችንን ማጓተት ነው። ሁለተኛው ፈጣን ፍትህ እንዳናገኝ ረጅም ጊዜ እንድንቆይ መደረግ ነው። ሶስተኛው የምስክር ሂደቱ በጣም በጣም የተንዛዛ እንዲሆን እኛን ከሂደቱ በማስወጣት በተለይ ሀገሪቷ የህልውና አደጋ ባለበት ሁኔታ ላይ ምንም አይነት የዚህ አካል የዚህ ተጫዋች እንዳንሆን ስለተፈለገ ነው። ምክንያቱም ባልደራስ ሀሳብ አለው። ሀሳቡን ገበያ ላይ እንዳይሸጥ ስለተፈለገ እስር ቤት እንድንቀመጥ ስለተፈለገ ክሳችን መንግስት እንደ አንድ መሳሪያ ተጠቅሞበታል ብዬ አምናለሁ። በዚህ ሂደት ውስጥ የምታዩት 1 ዓመት ከ6 ወር ባሳለፍንበት ጊዜ ውስጥ ከምንም በላይ በአቃቢ ሕግና በፍርድ ቤት በኩል የሚሰሩ የፖለቲካ ሸፍጦች ነበሩ። ይሄ እንደ ማሳያ የምታዩት ለምሳሌ አቃቢ ሕግ በተደጋጋሚ ጊዜ ይግባኝ ይጠይቅብን እስከ ሰበር ሰሚ መዝገቡ ይጉላል። እሱ ብቻ የለም፣ ጠቅላይ ፍርድ ቤት ውስጥ ፈጣን ፍትህ እንዳናገኝ እንቅፋት ነበረ። ማመልከቻ ጽፈን ፈጣን ፍትህ እንኳን ስጡን ስንል በር ተዘግቶብን ረጅም ጊዜ መቆየቱ የምታዩት ነው። እንደውም በዋናነት አንድ ጊዜ መዝገባችን ጠፍቷል ተብሎ ራሱ የተነገረበት ጊዜ እንደ ማሳያ መውሰድ ይቻላል። ስለዚህ እስካሁን እስራችን ፖለቲካዊ ይዘት ቢኖረው ከዚህ በኋላ መንግስት አስፈላጊ ከሆነ ይዣቸው ገባለሁ፣ አስፈላጊ ከሆነ ወደ እስር ቤት መልሰን እናስገባቸዋለን አርፈው እንዳይቀመጡ የተባለበት ምክንያት ላይ ስመጣ እኛ ለመታሰር አዲስ አይደለም። እስር ቤት ወደ እኛ እየመጣ እንጂ እኛ ወደ እስር ቤት አልሄድንም። ስለዚህ መንግስት በፈለገው ሰዓት ላይ እኛ ስለታገልን ሀሳብ ስላነሳን አስራችኋለሁ ካለ በሩ ክፍት ነው። የትም አንሄድም። የምንሄድበት ተራራም የለንም። ቅድም እስክንድር እንዳለ እዚሁ አዲስ አበባ ላይ ሆነን የምንታገል ሰዎች ነው። ስለዚህ ዋጋ ለመክፈል ደግሞ ታሪክ አይደለም። ከዚህ በፊትም የጀርባ ታሪካችን ስለሚታወቅ እኔ በመንግስት በኩል የሚመጣው ማስፈራሪያ ተቀባይነት የለውም የሚል እምነት ነው ያለኝ። በመጨረሻ ግን ክሳችን የክሱ ውጤትም የክሱ ጭብጥም ፖለቲካዊ እንደሆነ ሊሰመርበት ይገባል። ህዝቡም እንዲረዳልን እፈልጋለሁ። አመሰግናለሁ።
ጋዜጣዊ መግለጫውን በዚህ እንዝጋው። መጨረሻ ግን ቃል አለኝ። የመጨረሻ ቃል አለኝ። የመጨረሻው ቃል ምንድን ነው? አሁን ዓርብ ዕለት ወደ አፋር እንጓዛለን። ከነገ ወዲያ ማለት ነው። ዓርብ ዕለት ወደ አፋር እንጓዛለን። ቅዳሜ ዕለት ወደ ባህር ዳር እንሄዳለን። ፖለቲካ ይዘን አይደለም የምንሄደው። ይህንን ቅድም ብየዋለሁ። እንደ ኢትዮጵያዊ ነው። አሁን ፖለቲካውን እዚህ እናስቀምጠዋለን። የምንሄደው እንደ ኢትዮጵያዊ ነው። ስለ ፖለቲካ ለመነጋገር አንሄድም። ስለ ሀገር ለመነጋገር ነው የምንሄደው። በተለይ ደግሞ ጎንበስ ብለን ጎንበስ ብለን መሬት ድረስ ጎንበስ ብለን እጅ ለመንሳት ነው መስዋዕትነት እየከፈሉ ያሉ ኢትዮጵያውያን የምንሄደው። ይሄ ግልጽ ሊሆን ይገባል። ድል ለኢትዮጵያ።